ሰላም ጤና ይስጥልን ውድ የቃዳሚ ሚዲያ ቤተሰቦች፣ ለሰዓቱ ያጠናቀርናቸውን ወቅታዊና አዳዲስ መረጃዎች ወደ እናንተ የምናደርስ ይሆናል። በቅድሚያም ዋና ዋና ዜናዎች። ከሚመለከተው አካል ፍቃድ ሳያገኝ ድሮኖችን ሲያበር የተገኘ ማንም አካል በሕግ እንደሚጠየቅ የብሔራዊ መረጃና ደህንነት አገልግሎት አስታወቀ። ወደ ትግራይ ክልል እርዳታ ጭነው የሄዱ ተሽከርካሪዎችን ድጋፍ አቅራቢ ድርጅቶች እንዲያስመልሱ መግባባት ላይ ተደረሰ። በሌላ ዜናም አቶ ሙስጠፌ መሐመድ ድምፃቸውን ሰጡ። በካርቱም ከታጣቂዎች ጋር በተደረገ የተኩስ ልውውጥ አምስት የሱዳን የደህንነት አባላት ተገደሉ። በመጨረሻም ቱኒዚያ ሴት ጠቅላይ ሚኒስትር ሰየመች። ወደ ዝርዝሩ አልፋለሁ፣ አብራችሁን ቆዩ። ለዜጎች ሰላም መረጋገጥ እንዲሁም የቁልፍ መሰረተ ልማቶችን ደህንነት በቴክኖሎጂ በመታገዝ ለመጠበቅና ስጋቶችን ለመከላከል ሲባል ድሮኖችን ያለምንም ሕጋዊ ፍቃድ ለቀረጻ መጠቀምም ሆነ ማብረር እንደማይቻል የብሔራዊ መረጃና ደህንነት አገልግሎት አስታወቀ። አገልግሎቱ የሀገሪቱን ደህንነትና ብሔራዊ ጥቅም የመጠበቅ ተልዕኮ የተሰጠው መሆኑን ጠቅሶ አንዳንድ ግለሰቦችና ድርጅቶች ከቅርብ ጊዜ ወዲህ ከሚመለከተው አካል ሕጋዊ ፍቃድ ሳያገኙ ድሮኖችን በሀገሪቱ በሚካሄዱ ሃይማኖታዊ፣ ባህላዊና ሕዝባዊ ሁነቶች ላይ ለቀረጻ ሲጠቀሙና ሲያበሩ እየተስተዋሉ መሆኑን ገልጿል። እነዚህ ግለሰቦችና ድርጅቶች ጉዳዩ በሕግ የሚያስጠይቅ መሆኑን አውቀው ከሕገ ወጥ ድርጊታቸው ሊታቀቡ እንደሚገባ አገልግሎት መስሪያ ቤቱ ለኢትዮጵያ ፕሬስ ድርጅት በላከው መግለጫ አሳስቧል። ከሚመለከተው አካል ፈቃድ ሳያገኝ ድሮኖችን ለቀረጻ ሲጠቀምና ሲያበር የተገኘ ማንኛውም አካል ወይም ግለሰብ በሕግ እንደሚጠየቅ የብሔራዊ መረጃና ደህንነት አገልግሎት አስጠንቅቋል። ፈቃድ ሰጪ አካላት ፈቃድ የሰጧቸውን ግለሰቦች፣ አካላትና ተቋማትን ዝርዝር በ24 ሰዓት ውስጥ ለብሔራዊ መረጃና ደህንነት አገልግሎት የማሳወቅ ሕጋዊ ግዴታ እንዳለባቸውም አገልግሎት መስሪያ ቤቱ በላከው መረጃ አስታውቋል። በሌላ ዜናም ወደ ትግራይ ክልል እርዳታ ጭነው የሄዱ ተሽከርካሪዎችን ድጋፍ አቅራቢ ድርጅቶች እንዲያስመልሱ መግባባት ላይ ተደረሰ። መስከረም 19 2014 ኢዜአ እንደዘገበው ወደ ትግራይ ክልል እርዳታ ጭነው የሚገቡ ተሽከርካሪዎችን በማስመለስ ረገድ የሰብአዊ እርዳታ አቅራቢ ድርጅቶቹ ኃላፊነት በመውሰድ መመለሳቸውን ማረጋገጥ እንዳለባቸው መግባባት ላይ ተደረሰ። የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል በሰሜኑ የሀገራችን ክፍል የሰብአዊ እርዳታ ስርጭት ሂደት ላይ ከዓለም አቀፍ የሰብአዊ እርዳታ ስርጭትና አቅራቢ ድርጅቶች ጋር ተወያይተዋል። በአማራና አፋር ክልሎች እየተካሄደ ባለው የእርዳታ ስርጭት ላይ የታዩ ክፍተቶችንና ሊወሰዱ የሚገቡ አፋጣኝ የመፍትሄ እርምጃዎች ላይ ውይይት ተካሂዷል። ወደ ትግራይ ክልል እርዳታ ለማድረስ ግብ የተያዘ ቢሆንም ወደ ክልሉ ገብተው ባልተመለሱ የጭነት ተሽከርካሪዎች ምክንያት ሂደቱ በመስተጓጎሉ ተሽከርካሪዎችን በማስመለስ ረገድ የሰብአዊ እርዳታ ሰጭና አቅራቢ ድርጅቶቹ ኃላፊነት በመውሰድና ተገቢውን አመራር በመስጠት መመለሳቸውን ማረጋገጥ እንዳለባቸው መግባባት ላይ መደረሱን ከሰላም ሚኒስቴር ማህበራዊ ትስስር ገጽ ያገኘነው መረጃ ያሳያል። በሌላ መረጃም አቶ ሙስጠፌ መሐመድ ድምፃቸውን ሰጡ። የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ በስድስተኛው ሀገራዊ ምርጫ በደገሃቡር ከተማ ምርጫ ጣቢያ 4 በመገኘት ድምፃቸውን ሰጥተዋል። አቶ ሙስጠፌ መሐመድ በምርጫው አሸናፊ አካል የሕዝቡን አደራ የሚሸከምበት ጊዜ ነው ብለዋል። በሶማሊያ ክልል ከዚህ በፊት ከነበረው የይስሙላ ምርጫ ዘንድሮ እየተካሄደ ያለው አገራዊ ምርጫ የተሻለና ከፍተኛ የሕዝብ ተሳትፎ የታየበት እንደሚሆን የክልሉ ምክትል ርዕሰ መስተዳደር ሙስጠፌ መሐመድ ገልጸዋል። በክልሉ ስድስተኛ ሀገር አቀፍ ምርጫ በሁሉም ዞኖች በጥሩ ሁኔታ እየተካሄደ መሆኑንም ምክትል ርዕሰ መስተዳደሩ ተናግረዋል። ህዝቡ በነቂስ ወጥቶ በወሰደው የምርጫ ካርድ ወኪሉን እንዲመርጥም አቶ ሙስጠፌ ጥሪ አቅርበዋል። በአሁን ሰዓት በክልሉ ህዝብ ያለ ፍራቻ በነፃነት ምርጫውን የሚገልጽበት ሁኔታ በመፈጠሩ መደሰታቸውንም ጠቁመዋል። በሶማሌ ክልል 72 የምርጫ ክልሎችና 3978 የምርጫ ጣቢያዎች ይገኛሉ። በክልሉ ለህዝብ ተወካዮች ምክር ቤት ለ23 መቀመጫዎች ድምፅ የሚሰጥ ሲሆን ለዚህም 5.2 ሚሊዮን መራጮች ተመዝግበዋል። ከውጭ ወዳገኘነው መረጃ ስናልፍ በካርቱም ከታጣቂዎች ጋር በተደረገ የተኩስ ልውውጥ አምስት የሱዳን የደህንነት አባላት ተገደሉ። አሜሪካ አይኤስ የሽብር ቡድን ጥቃት ሊሰነዝር ይችላል በሚል አስጠንቅቃ ነበር። ታጣቂዎቹ የአይኤስ የሽብር ቡድን አባላት ሳይሆኑ እንዳልቀረ ተነግሯል። በካርቱም ከታጣቂዎች ጋር በተደረገ የተኩስ ልውውጥ አምስት የሱዳን የደህንነት አባላት ተገደሉ። የደህንነት አባላቱ የአይኤስ የሽብር ቡድን አባላት ሳይሆኑ እንዳልቀሩ ከተጠረጠሩ ታጣቂዎች ጋር በከፈቱት ተኩስ ነው የተገደሉት። የሱዳን የብሔራዊ የደህንነት አገልግሎት ባወጣው መግለጫ አምስት አባላቱ በተሰነዘረባቸው ጥቃት ሕይወታቸው ማለፉን እንዳስታወቀ ኤፒ ዘግቧል። አባላቱ የተገደሉት የአይኤስ የሽብር ቡድን አባላት ናቸው በሚል የተጠረጠሩ ሰዎችን ለመያዝ ስምሪት ላይ ያሉ በተከፈተ የተኩስ ልውውጥ እንደሆነም ተገልጿል። በዚህ አደጋ ተሳትፈዋል በሚልም 11 የውጭ ሀገራት ዜግነት ያላቸው ተጠርጣሪዎች መያዛቸውን የአገሪቱ የደህንነት ተቋም ገልጿል። አይኤስ የተሰኘው የሽብር ቡድን እስካሁን በሱዳን ለተሰነዘረው ጥቃት ኃላፊነት መውሰዱን ያልገለጸ ሲሆን የሱዳን መንግስት ግን ጥቃቱ በዚህ የሽብር ቡድን ደርሷል ብሏል። አሜሪካ ከዚህ በፊት አይኤስ የሽብር ቡድን በሱዳን ሊንቀሳቀስና ጥቃት ሊሰነዝር ይችላል የሚል ስጋት እንዳላት ገልጻ ነበር።
በደህንነት አባላቱ ሞት ማዘናቸውን ጠቅላይ ሚኒስትር አብደላ ሐምዶክ ገልጸዋል። ጥቃቱ ከሸፈ የተባለው የመፈንቅለ መንግስት ሙከራ በተፈጸመ በሳምንቱ የተፈጸመ ነው። ይህ የሀገሪቱን ዴሞክራሲያዊ የሽግግር ሂደት እንዳያስተጓጉለው ተሰግቷል። በእርግጥ የአልቃይዳውን መሪ ኦሳማ ቢንላደንን ጭምር በአንድ ወቅት አስተናግዳ በነበረችው ሱዳን መሰል የታጣቂ ጥቃቶች እምብዛም የተለመዱ አይደሉም። ሆኖም በኬንያና ታንዛኒያ ከተፈጸሙ የሽብር ጥቃቶች ጋር በተያያዘ አሜሪካ ሱዳንን በጥቁር የሽብር መዝገብ ላይ ጭምር አስፍራት እንደነበር ይታወሳል። ምንም እንኳ በቅርቡ ከዝርዝሩ ብትወጣም። ባሳለፍነው ዓመት ወርሃ መጋቢት ላይ በጠቅላይ ሚኒስትር አብደላ ሐምዶክ ላይ የግድያ ሙከራ ተደርጎ እንደነበር ይታወሳል። በመጨረሻም ቱኒዚያ ሴት ጠቅላይ ሚኒስትር ሰየመች። አዲሷ ጠቅላይ ሚኒስትር ዛሬ ከፕሬዝዳንቱ ጋር ተገናኝተው መክረዋል። ናጅላ በቱኒዚያም ሆነ በመካከለኛው ምስራቅ ታሪክ የመጀመሪያዋ ሴት ጠቅላይ ሚኒስትር ናቸው ተብሏል። የቱኒዚያው ፕሬዝዳንት ካይስ ሳኢድ ናጅላ ባውደን ራማዳንን የሀገሪቱ ጠቅላይ ሚኒስትር አድርገው ሾሙ። ናጅላ በቱኒዚያም ሆነ በመካከለኛው ምስራቅ ታሪክ የመጀመሪያዋ ሴት ጠቅላይ ሚኒስትር መሆናቸው ተገልጿል። ፕሬዚዳንት ካይስ አዲስ መንግስት ለማዋቀር በማሰብ አዲስ ጠቅላይ ሚኒስትር መሾማቸውን ጽሕፈት ቤታቸው ባወጣው መግለጫ አስታውቋል። ይህን ያደረጉት መንግስታቸውን ካፈረሱ ከ2 ወራት በኋላ ነው። አዲስ የተሰየሙት ጠቅላይ ሚኒስትርና ፕሬዚዳንት ካይስ ሰኢድ ዛሬ ተገናኝተው መምከራቸውም ሲኤንኤን ዘግቧል። አዲሷ ጠቅላይ ሚኒስተር ከዚህ በፊት በሀገሪቱ ከፍተኛ ትምህርት ሚኒስቴር ውስጥ የጥራት ዋና ዳይሬክተርን ጨምሮ በተለያዩ ዘርፎች ላይ ሲሰሩ እንደነበር ተጠቅሷል። የ63 ዓመቷ ናጅላ በቱኒዚያ መዲና ቱኒዝ ብሔራዊ የመሐንዲሶች ትምህርት ቤት ፕሮፌሰር ሲሆኑ በጂኦሳይንስ ትምህርት ምርምር መስራታቸው ተገልጿል። ጠቅላይ ሚኒስትሯ ስራ የሚጀምሩት ሀገሪቱ ቀውስ ላይ ባለችበት ወቅት እንደሆነም ነው የተዘገበው። ውድ የቀራሚ ሚዲያ ቤተሰቦች፣ ለሰዓቱ ያሰባሰብናቸው ዜናዎች እንደተከታተሏቸው ነበር። በሌላ የመረጃ ጥንቅር እስከምንገናኝ መልካም ቆይታ።